ምናልባት የናቅሽኝ ጋብቻችን ድብቅ ስለነበረ ሊሆን ይችላል። አሁን ግን ደግሞ ይፋ ሊሆን ነው።
የእኔን ችግር ስለማላውቀው አንቺ ትነግሪኛለሽ። የአንቺ ችግር ግን እኔን በማያገባኝ ሁሉ ማስገባትሽ ነው።
አንዳንድ ጊዜ ሳትጠየቂ በማያገባሽ አትግቢ።
እሺ አሁን ልታዘዝ?
ለዳኒ ሾርባ ስሪለት።
ይቅርታ ግን እሱ ከተነሳ የእናንተ መጨረሻ ነው የሚሆነው።
እና ቆይ ማን ነው?
እሷ ናት የምትሆነው። ክፉ ነገር ለማድረግ ስትጣደፍ የኔ ቀይራው ነው። ያው ክፉን ክፉ ነው የሚያገኘው።
እሷ ከፈለገች አታመልጫትም።
እስኪ ያልቅ ነገሩ ሙከራችሁን ቀጥሉ።
እንደዛ ከሆነ በፕሮግራሙ ማግስት አባዬን ይዘን ሄደን ሁሉንም ነገር እንጨርሳለን።
ወደ አንተ ሊያዞርልህ ማለት ነው።
ብቻቸውን ቤቱን አግኝተውት እንደፈለጉ እየሆኑ።
አሁን ብንሄድ እናገኛቸዋለን።
የት መሄጃ አላቸው? ተንኮል እየቀመሩ ነው ወይ አልጋ ላይ ናቸው?
አሁን መሄድ ይኖርብናል።
ካሌብ፣ ቸኩለህ ነገር እንዳታበላሽ።
ችግር የለውም አባዬ። ለማንኛውም መሄድ ይኖርብናል።
መግባት ይችላሉ ማለት ነው።
በሚገባ እነሱ እያሉ ሳትንቀሳቀስ መቀመጡን ግን እንዴት ቻልከው?
ላስችል አይሰጥም አይደለም የሚባለው።
አባዬ ተሰጥቶ እኮ አይደለም። አሁን ደህና ሆናል።
ደህና የኖርኩባቸው ብዙ ቀናቶች አሉ።
አዎ እሱማ
እሱን የማካክሰው አሁን ነው።
እኔ ያልኩህ አልገባህም። ብዙ ትዕግስት የሚያስጨርሱ ነገሮች እያሉ እንዴት ቻልከው ነው ያልኩህ።
እኔ ራሴ እንዴት እንደቻልኩት አላውቅም። በቃ ብዬ ልነሳልና የመጨረሻ ክፋታቸውን ማየት ያምረኛል። ፕሮግራሙን ቤት ውስጥ እናድርገው።
እሺ በዚህ ቀን ያበቃል በል።
በዚህ ሳምንት የእኔም ያንተም ማለት ነው።
ሰላም ነው?
ሰላም ነው ካለ።
ምን ነው ደነገጣችሁ?
አይ
ስራ የለም እንዴ?
ስራ አላገኘውም እኮ ስራ የለም።
አባዬስ?
አባዬ ይዤው እየመጣሁ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድን የተከበራችሁ ቻናል ቤተሰቦች አለ ዛሬ እየላችሁ መጣሁት የግፈኛው ሚስትና የሰራተኛው ፍጥጫ የሚል ነው። እንግዲህ እንደሚታወቀው በጣም ግርም የሚልና ብዙ ማስተማሪ ነገሮች ያሉበት ድራማ በጉጉት የሚጠበቀው ድራማ ነው። ምንድን ነው መንገድ ላይ surprise አለ እንዴ እያለችው ትገኛለች። እንዴት እሺ እወድሃለሁ ስትል ሰምቷት እንግዲህ ስልኩን ከእጇ ላይ ትጥለዋለች። ስልክ እያወራች ደርሶባታል። ቴና ምን ሆንሽ? ምንም አልሆንኩም። ምን ሆንክ? ምንድን ነው የሚያደናብርሽ ታዲያ? ምንድን ነው እንደዚህ የምትሆነው? ሂጂ በቃ ልሸኝሽ እንዴ ሲላት፣ አይ አልሸኝም አልሸኝም፣ በቃ አያስፈልግም፣ በቃ ሂጂ። ለምንድን ነው እንግዲህ ካሊድ እያለ ለምን ደበቅሽ ትላታለች። ሰራተኛይቱን ትመጣና አሁን አላንቺ ስራሽ እኮ ምን እንደሆነ ስለማውቅ ነው እኔ አንቺ ጋር የምጨቃጨቅበት ወቅት ላይ አይደለሁም ትላትና ጥላት ትሄዳለች። ስለዚህ የተፈጠረው ነገር ያው ስልክ ስታወራ ስለደረሰባት ጉዷን ተጋልጣለች ማለት ነው። እንዴ ክብ ሀሊል እንዴት ነው አልሄድክም እንዴ? ወረደችብኝ እኮ ትለዋለች። መኝታ ቤት ስልክ ስታወራ አልሰማኋት አልመሰላትም ነበረ። ለዛ ነው እንዴ እኔ ደግሞ ደስ ይበላት ብዬ እንዳልሰማሁኝ ዝም ብያታለሁኝ። አባቴ እንግዲህ ቃሉን አያጥፍም አይደል በዚህ ሳምንት ብሎኛል። ግን እንዴት ነው የፈራሽው? አዎን ትላለች። ምክንያቱም ሀሊድ እንግዲህ እሷ ተንኮል ብቻ ሳይሆን እያሰበች ያለችው በዚህ ሳምንት ሁሉም ይሆናል። አጋጣሚውን ታገኘች በቀጥታ ትገለኛለች፣ እኔ ያስፈራኛል። እሺ አሁን መሄድ ትችያለሽ፣ ምንም ችግር የለው፣ በዚህ ሳምንት የሚያልቅ ጉዳይ ነው፣ አትሳቢ እያላት መሄድ ትችላለሽ ብሎ ሄዳለች። ግን አሁን ላይ በጣም ታስፈራለች። በጣም ከባድ ነው። አባት እንግዲህ ለልጁ አንተ ከሄጄ አጣሁት ሂድና አምጣው ሲለው እሺ አባዬ አመጣዋለሁኝ ይልና ተነስቶ ይሄዳል ማለት ነው። ሽማግሌው እንግዲህ አሁን ላይ ያው ደህነኛ አልመስል ብሎ ሲከታተላቸው ጉዳቸውን ማየት አለብኝ፣ በቃ እነሱን ማየት አለብኝ እና እስከ መጨረሻው መሄድ አለብኝ። መናገርም መንቀሳቀስም አይችልም። እንዴ ግን እንዴት እንዳስቻለው እና አባትና ልጅ እንግዲህ በአንድ መጡና መሆነህ ነው የተፈጠረ ነገር አለ እንዴ?
ደህና አይደለህም ከፍቶሃል እንዴ ሲለው፣ አይ አባዬ አልከፋኝም። ስለዚህ ልጅቷ እኮ ምንም የእርግዝና ሁኔታ እኮ እየታየባት አይደለም። እርግዝና እየታየ እንጂ እየተደበቀ የሚሄድ ነገር አይደለም። እስቲ የሚሰራብኝ ድራማ አየዋለሁ እያለ ልጄ እባክህ አይዞህ ሁሉን ነገር ታልፈዋለህ እና ስለ ፕሮግራሙ ቶሎ ይሁን የፊታችን እሁድ ይሁን ራሱ እሁድ መሆን አለበት። አባዬ ግን ላንተ ምን ትርጉም አለው? ለምንድን ነው የፈለግከው ሲለው እኔ እንዲሁ ነው የፈለግኩት። ሰው በተሰበሰበበት ባለትዳር መሆኑ ይታወቃል። እሷ ደግሞ ይሄንን ስለማትፈልግ አይ በቃ አንተ የመናገር መብቴንም የማውጅበት ነው። ማታ ወይንም አብረን ሆነን እኮ እንጠይቃታለን እያለው እየተሳሳቁ ይሄዳሉ አባትና ልጅ ማለት ነው። እሷ ግን ይሄን አትፈልግም። ያው ከሌላኛው ጋር ስለሆነ የምትሄደው ወይንም ፍቅረኛ እያለች ስልክ ሲያወራ ስለደረሰባት እቤት ትመጣና ትሁት ትሁት ትላታለች። ትሁት ቲና አቤት አባዬሳ ተኝቷል። በቃ እኔ ሄጄ መኝታ ክላሱ እሄዳለሁ። ፈልጌው ነው። ምን አይነት ጥያቄ ነው የምትጠይቅኝ? ቁልፉን እኮ ካሊድ ይዞት ሄዷል። ምንድን ነው እየሆነ ያለው? ምንም እኮ የማይመስል ነገር እያወራሽ ነው። ምንድን አይቶት ሲወጣ ቆልፎበት ይሄዳል። እኔ እሱን ለማብላት እየጠበቅኩ ነው ያለሁት። ዳኒ ሊመጣ ነው ስትላት እንኳን ደስ ያለሽ ካሌብን እንግዲህ ፈጣሪ ይስጠው። እንግዲህ እሱን ያሳከሙት ራሴ ነኝ ያሳከምኩት ባልና ሚስት ተሆናችሁ ብዬ ነው። ያንቺ ማለት የእሱ ነው። ስለዚህ ባሌ ሲመጣ እኛም አባቴም ምግብ ያስፈልገዋል። ስለዚህ ምግብ ማዘጋጀት ቲና እንግዲህ ተነስ እንጂ እንሂድ፣ ፍቅር አትበኝ። ምንድን ነው ምን እያልከኝ ነው ያለው? ስለዚህ የጅል ቀልድሽን ተይው፣ የማይሆን ነገር አታስቢ ብዬሻለሁ። ትሁት እኮ በቃ አጠገብ ያለው ምግብ ላይ ነው ያስቀመጥኩት። ማን የቀየረው ታዲያ? እንደዚያ ከሆነ ማን የቀየረው? ምንም ግራ ያጋባም ሰውየው ነው። እሱማ እንዴት ማድረግ ይችላል? አንቺ በቃ እንዴት ነው የምታምነኝ? ዳኒ ተረጋጋ፣ ተረጋጋ፣ ተረጋጋ አትበኝ። ስለዚህ እኔ በአንቺ ምክንያት ነው ብዙ አደጋ እየደረሰብኝ። ለእሷ እንደሆነማ ግልጽ ነው። ተመርዛለች ሞታለች ቢባል እኮ ተጠርጣሪዋ አንቺ ነሽ። በቃ የኔ ፍቅር ይቅርታ እንሂድ ስትለው በፍጹም አልሄድም። የት ትሄዳለህ? ቤት እሄዳለሁ። ብቻህን ነው የምትሄደው? Sister አለች። ስለዚህ እኔ እህቴ ጋር ነው የምሄደው ይወስናል እሱ። ምክንያቱም በፊትም ጀምሮ እየጠረጠረ ይገኛል። እሷ ግን ምንም ሊመስላት አልቻለም። ታልክ እንግዲህ አስበቃ ሄድ እኔም እሄዳለሁ ትለዋለች። በጣም ጨንቆታል። ያስጨነቀው ነገር እንግዲህ ሽማግሌው መንቀሳቀስ መቻሉን ጥርጣሬ ገብቶበት በህልሙ ራሱ እየመጣበት ስላለ ነበረ። ስልክ ይደውልና እንግዲህ እንዴት ነሽ የኔ ፍቅር ደህና ነሽ ወይ ጠፋሁብሽ አይደል እንዴ እያለ ስልክ ያናግራል። እንግዲህ ትንሽ ችግር ገጥሞኝ ስለነበር ነው እመጣለሁኝ እና እንደዛ ብለሽ አታስቢ፣ ትንሽ ችግር ነው ያጋጠመኝ። ስለዚህ አንቺ ሰፈር ነኝ እኔ እየጠበኩሽ ነው ያለሁትና ባይሆን ያለ ነይና ቶሎ እንሂድና እንግባ እሺ ይልና በቃ ጠብቅሻለሁኝ ነይ ቶሎ ይልና ይደውልላታል። እሱ ግን ይሄ ሁላ የሚያደርገው በጣም እየጨነቀው ይገኛል። ካሌድ እኮ ማወራህ አለኝ ስትለው እኔም እኮ እንደ አጋጣሚ እማወራሽ አለኝ። እሺ ጀምር አባዬ፣ መቼ ሁሉንም ነገር ትሰማለህ ብዬ አስባለሁ። ግድ የለም አንቺ ጀምሪ። ካሌብ ግን ይሄ ፕሮግራም ግዴታ ነው እንዴ ስትለው አወዛገብሽኝ እኮ ቲና፣ እንዴት ፈልጊዋለሽ እንዴ አትፈልጊውም? ምንድን ነው ባይሆን ደስ ይለኛል። እኛ እኮ ተጋብተን ተፈራርመናል። ግን ሰዎች እኮ ጋብቻችንን አያውቁትም። የሆነ ነገር እንኳን ገጥሞኝ ንብረቶችን አስተዳዳሪ ቢሆን ስለዚህ ሰውስ እንዴት ሊቀበልሽ ይችላል? እኔ እናንተ እኮ ፊርማ አለን በቂ ነው ብሎ ማሰብሽ መጥፎ አይደለም። ግን አባቴ መሄድ አለበት፣ ፕሮግራሙንም ይፈልገዋል። አባቴ ሳያመው በፊትም ቢሆን ደስ ይለኝ ነበር። ስለዚህ አዳራሽ ቢሆን በጣም ደስ ይለኝ ነበረ ሲላት፣ እሱማ የማይሆን ነገር ነው። ለምን ነገር ነው? ስለዚህ አባትህ ራሱ መገኘቱ አስፈላጊ ነው ብዬ አላስብም። ለምንድን በቦርቸር አባተ ሲያየው ስትለው እንዴት ሰው አይን ውስጥ ገብቶና ከሚሰቃይ ብዬ ነው ትለዋለች። አስብበት ትለዋለች። እሷ ግን ያሳሰባት ጉዳይ ሌላ ነው። ምክንያቱም ሽማግሌው ራሱ እሷ ይህን ስለማትወድ መጨረሻ ውሳኔን እና ቃላቶችን የማወጣበት ነው ስላለ ወስናለች። እናንተ ሰውዬ ባደርግህ ምን ይሻልሃል? አንተ እኮ በዲን ነህ። ስለዚህ መናገር ተቻልክ እኮ በተቀደደው አፍህ ብዙ ነገር ታቃጥላለህ። ያቺ እንደነዚህ ልጠይቃት ትልና ትሄዳለች። ሽማግሌው ላይ ትጮህና ማለት ነው። በነገራችን ላይ ይሄ አንዳንድ ነገር የሚያስተምረው በጣም ከባድ ነው። ስለዚህ አማት ሲባል እንክብካቤ ይፈልጋል። እንደዚህ እንዲሰቃይ አይፈልግም። ይሄ ድራማ እኮ ለባለትዳሮች እና የእሱን የባሏን እናትና አባት እንዴት አድርጋ መያዝ እንዳለባት እና ምን አይነት እንክብካቤ እንደሚፈልጉ ያስተምራል። በነገራችን ላይ እሱን ወዳ አባቱን ጠልታ አይሆንም። ስለዚህ ዋናው ነገር እናት አባቶቹን፣ ወንድሞቹን፣ እህቶቹን እሱም እንደዛው መከባበር ነገር አለ። ስለዚህ አባዬ እኮ ደህና ገና ይመጣል። አባዬ የት ሄዶ ነው? ስለዚህ አንድ ጓደኛዬ ጋር ነው የሄደው፣ ዛሬ ሄዷል። እና እንዴት ነው አሁን እንዴት ነው ስላት፣ አይ ደህና ነው፣ ጓደኛ እንዳለው እኮ አላውቅም። ስለዚህ በቅርቡ ነው የመጣው ከክፍለ ሀገር። በቃ ይምጣና እኔ ልነሳ ልሄድ ነው ይሻላል፣ ስራ ስላለብኝ መሄድ አለብኝ። ካለ ስራ ሁሉም ነገር ከባድ ነው አይደል እንዴ ትላለች። እሺ አንቺም ገንዘብ እኮ አይበቃሽም። አሁን እኮ ገንዘብ ተሰጥተኸኝ ቆየህ አይደል እንዴ? እሺ በቃ ግድ የለም እክስሻለሁ ይላትና ጥሏት ይሄዳል። እሷ ግን ያኛው ሲመጣላት አለሟን ትቀጫለች ማለት ነው። እየጠበቀችውም ትገኛለች። እና ከእንደዚህ ያለ መጥፎ ሴት በጣም ይጠብቀን ነው የሚባለው። ምክንያቱም እንዴት በጣም ከባድ ነው የሚሆነው። ትዳር እያላት ከሌላ ጋር እንደዚህ መሆኗ በጣም ከባድ ነው። ጤና እንዴት ነሽ ስላት ደህና ነሽ ወይ? ዛሬ እንሄዳለን። በቃ እኔ አልሄድም፣ መሄድ አልችልም። ምክንያትህ ምንድን ነው? አይ የቤት እኔ መሞቻዬ ነው፣ ስለዚህ አልሄድም። ስለዚህ ለቱታሊል መርዙን ያደረግሽው እንዴት ነው ሀዲያን የተመረዝኩት? እንዴት ነው? እኔም አልገባኝም። ሲነግሩሽ አንቺ ምንም አሰሚ ወይንም አንቺም አታውቂ። ስለዚህ ምንድን ነው የተፈጠረው ስትለው ሰውየውን የቀያየረው በሲላት ትስቃለች። ይሄ የሚያስቅ ነገር አይደለም፣ ሰውየው ምንም ማድረግ አይችልም ትላለች። ሞኝ ማለት ነው። በዚህ በህልምህ እየቃየህ ነው። ስለዚህ አንቺ እንደዛ ተሆነ ለቅጄት ተይኝ ይላታል። ከወር በኋላ ውሳኔው ያልቃል። እንደዛ እንለያያለን ስትለው ጥሩ ነው መኖር አለብህ ስትለው እንግዲህ እስከ ዛሬ የለፋ ነውና ድክመታችን እንደዚሁ ገደል ሊገባ አይችልም፣ አንተ ግዴታ መኖር አለብህ ትለዋለች። ውሳኔዋ እንዴት ነው ትክክል ነው የሚለው በጣም ከባድ ነው የሚሆነው። ምሳ ላምጣልህ እንዳባዬ ስትለው እሺ ትንሽ ልቆይ፣ ተቆየህ እኮ ትንሽ ይመጣሉ። ስለዚህ ተመጡ ምርጫ መጉረስ ነው ብለሽ ነው ትሁት። ስለዚህ ፕሮግራማችን ላይ መኖር የለበትም እያለች ነው። እንዴ የልጅ ዓለም ላይ እንዴት ነው የምቀረው? ዝንጥ ብዬ ነው የምቀርበው። ዓለም አልከው ትልና እንግዲህ ዓለም መሆኑን አይተሽ አንቺም ትመሰክሪያለሽ። አሁንም ቢሆን መጠንቀቅ ይኖርብሃል። በፍጹም አንተም ማየት አትፈልግም፣ እሷ ልታጠፋ ትችላለህ። ከዚህ በኋላ እኔ ችግሯ የእሷ ችግር እኔ ነኝ። ስለዚህ ከዚህ በኋላ እኔ ቃሌን አከብራለሁ። ምንም የሚፈጠር ነገር የለም። ምሳ ብትበላ እንግዲህ ጥሩ ነው። አንቺልኝ በቃ እበላለሁኝ ይላትና ምግቡን ታመጣለች። ሄዳ ምግቡን ታመጣለታለች። ስለዚህ እሷም ደግሞ ትመጣና ምግቡን እና ውድና የተከበራችሁ የቻናል ቤተሰቦች like፣ share እያደረጋችሁ ለቤት አዲስ ናችሁ subscribe ማድረጋችሁ እንዳይረሳ። ስለነበረ ቆይታ እጅግ አድርጌ አመሰግናለሁ። እያላችሁበት ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ። ግን እኮ አልነገርከኝም። እንዴት ለምን አልነገርከኝም ስትለው እንዴ የሚነገርና የማይነገረውን አታውቂም እንዴ? ስለዚህ ልጅ ምንድን ነው የደበቁህ ነገር መርዝ ይላታል። ስለዚህ እኔ ስጠይቅሽ እኮ በቃ አልነገርሽኝም። ምን ማድረግ እንዳለብሽ እኮ ለይተሽ የማታውቂ ነሽ።
ማንን አምኜ ምግብ ልብላ? ሁሉ ነገር እኮ የማደርገው ላንተ ብዬ ነው። ስለዚህ ምንም ነገር እርምጃ ሳትወስጂ የፈለግሽውን ማድረግ ትችያለሽ። ይሄ ሰውዬ እኮ ሽባ ባይሆን ኑሮ የፈለኩትን ማድረግ እችል ነበር እንዴ? እሱ ለስራዬ እንቅፋት ሆናብኛለች። የራስሽ እንቅፋት ራስሽ ነች። ስለዚህ አርፈሽ ተቀመጪ ልረፍበት እያለ ተበሳጭቶባት ይገኛል ማለት ነው። ስለ ቅድስት ታውቂያለሽ ወይ? ስለ ድግሱ ታውቂያለሽ ወይ ትላታለች። እና ቤተሰብ እንዳለ ፕሮግራም ስላለ ስራ ይበዛብሻል። ሰላም ከሆንኩ እኮ እኔ ስራ አይበዛብኝም። ስለምንከባበር እንግዲህ ስለዚህ ችግር የለውም እንከባበራለን። አንቺ ስታከብሪኝ እኔም አከብርሻለሁ ትላታለች። አክብሪኝ እያልሽኝ ነው እንዴ? በሚገባ ሳያከብሩ ክብርን ሳይጠብቁ ሞኝነት ነው። ስለዚህ ምናልባት ሽናሽ ደግሞ ትዳራችን ድብቅ ስለሆነ ነው ይህንን። ስለዚህ የአንቺ ችግር ደግሞ እኔም በማያገባኝ ሁሉ ስታስገቢኝ ነው። አንዳንድ ጊዜ ስትጠየቂ በማያገባሽ አትግቢ ትላታለች። ይቅርታ አሁን እንግዲህ አባቴን የማበላበት ሰዓት ነው። ጊዜ ሰዓት ሲኖረኝ ነው የምሰራው። ስታዘዝ በቃ እንግዲህ የሚሆን ከሆነ ልታዘዝሽ ወስኛለሁ እፈልጋለሁ ትላታለች። እንግዲህ እንዳልሽ ብላት ትታት ትሄዳለች ማለት ነው። ልታሳምናትና ስራ ይበዛብኛል ብላ ነበረ፣ ግን ልትረዳትም አልቻለችም። ሰራተኛይቱ እንግዲህ ትሁት ስላልጠየቅሽኝ በጣም ተቀይሜሻለሁ። ዋናው ነገር ደህና መሆነ ነው። ምንድን ነው የሚያስቅሽ ታዲያ ይላታል። አይ አንዳንድ ነገሮች እኮ ትዝ ብለውኝ የምግብ መመረዝ ነው አሉ። ስለዚህ አሁን አይገርምሽም እንዴ? ምግቡን ግን ማን መርዞ ነው ስትለው ይህ እኮ ላይጥ የተገዛ ተነካክቶባቸው ሊሆን ይችላል። እኔ እኮ እዚህ ቤት ነው ያመመኝ። ጠይብ ታዲያ ስለዛኛ ለምን አላመመንም ብሎ ሲጠይቃት ትሁት የምፈልገውን ነገር ገንዘብ እሰጥሻለሁ፣ እዚህ ግን ግራ የሚያጋባው ነገር ብትነግሪኝ አሪፍ ነው። እኔ ማቆንማ ብነግርህ እዚህ ቤት መተህ ባልተከሰከስክ ነበረ ብላ መልስ ሰጠዋለች ትሁት። ምክንያቱም እሷ ጋር ፍጥጫ ስለነበራት ትክክለኛ መልሷን መልሳለታለች ትሁት። አሁንም እንግዲህ ትሰሚኛለሽ፣ ከዚህ ጋር አንቺ ጋር ድብብቆሽ ጋር መጫወት አልጠብቅም። መርዙን እንዳደረገች ቲና ትክክል ናት። ስለዚህ አንቺ ላይ ነው እንጂ እኔ ላይ አታደርግም። ያንቺን ሞት ሙቼልሽ ነበረ። ይሄ ማለት እኮ ቲና ልትገለኝ ነበር ማለት ነው። በቃ ትጠይቅኝ እየጠየቅሽኝ ነው እንዴ? ያለፈው ሞት ቢያገኝስ? ስለዚህ በቃ ፈጣሪ ያውቅልኛል ሲላት ደፋር በቃ ምግቡን ማን ነው የቀየረው? አባቴ ነው ብልህና እኔ ሚስት ባለኝ ትላለች። እና ማን ነው የሚቀይረው ሲላት እሷ ናት ክፉ ነገር ለመጣደፍ እንግዲህ ስለዚህ እሷ ትሆናለች የቀየረችው። እሷ ተፈለገች አታመልጫትም። አሁንም እሲ የሚያዋጣት ከሆነ እስከ መጨረሻው እኔም አያታለሁ ብላ ትክክለኛ መልሷን ትሰጣታለች ማለት ነው። ልጅቱ በጣም ከባድና አደገኛ ናት። ሰውየውን ለመግደል መርዙን ምግብ ሲቀርብ ሰውየው ደግሞ በተለየ ሰውየው ትዕግስት በጣም ታላደንቀው አላልፍም። እንግዲህ እኔ ፍቅር ከፕሮግራሙ በኋላ አንድ ነገር እንዲናረግ እፈልጋለሁኝ። ስለዚህ አሁን ቤት መከራየት አለብን። ሌላውን ደግሞ ቀስ ብለን እናስብበታለን። ዛሬ እኮ እንደ ሚስት አልይሽ አለችኝ። አንተ እንደምትወደኝና እንደምታከብረኝ አውቃለሁኝ። እሷ ግን ከልክ በላይ ሆኖብኛል። አንቺ ስነ ስርዓቷን አስይዛታለሁ። ስለዚህ ካርታውን ለማዞር የሚከብድ ይመስለኛል ስትለው እኔ እንጃ ቤቶቻችሁ በማን ስም ናቸው? በአባቴ እስካሁን ከድርጅቱ ወጥቶ ወደ ራስህ አዙረው እንጂ ትላለች። እሷ ፍላጎቷ ገንዘቧን ለማዞር ነው። ወደ አንተ ካዞረ እኮ ችግር አለው። እሺ እንደዛ ከሆነ በፕሮግራሙ ማግስት አባቴን ይዘህ ሄደን እንጨርሳለን ይላታል። ወደ አንተ ሊያዞርልህ ትለውና በጣም ደስ ብሏታል። እውነት መስሏት ማለት ነው። በመቀጠል እንግዲህ እንደሚታወቀው እሺ የምስራች አለኝ አንድ የማስረዳህና የደስታ አለኝ ስትለዋለች። ሰኞ እንግዲህ እዚህ የሰውዬ ንብረት ይወሰድበታል።
ይሄ ጀዝባ ልጅ ወደ እሱ እንዲወስድ ነግሮኛል። ይሄን ሁላ እንግዲህ ሽማግሌው ይሰማል። በቃ ሻርና ይሄማ ይሄ ገፊ ሰውዬ ግን እንዴት እንዲያልጠረጠረ ነው ያልገባኝ። እሱን ተይውና እኔ እገኛለሁ። ስለዚህ ከእኔ ጉዳይ እገኛለሁ አይደለም? ይሄ ነው ስምምነት የምንፈጥረው በዚህ ነው። አሁን ሁሉ ነገር እኮ ተስተካክሎ አልቋል። ያንን ሰርግ ቀን እንዴት ብለን እንደምናየው ነው። ይሄ አያሳስብሽ። በጊዜ የሂደት የምንፈጅበትና የምናየው ሊሆን ይችላል እያለ መልስ ይሰጣታል። ሽማግሌው እንግዲህ ያንን ሁሉ ይሰማል፣ ያዳምጣል። በጣም ከባድ ነው። እና እንግዲህ አባት ይመጣና አስደሰትከኝ ልጄ፣ ንብረቱ ባንተ ስም ሆነ፣ ቀኑ ሲደርስ በደንብ አድርገህ ዋሻት። ስለዚህ ብቻቸውን እንግዲህ ብቻቸውን አግኝተውት ቤቱን እንዲፈለጉ ሊያደርጉት ነው የሚችለው። ስለዚህ የትም አይሄዱ ቤት ናቸው የሚቀመጡት። አሁን ቸኩለህ ነገር እንዳታበላሽ አባዬ፣ ችግር የለም ለማናቸውም አሁን መሄድ ይኖርብኛል ይልና ልጅና አባት ተያይዘው ይሄዳሉ ማለት ነው። በመቀጠል እንግዲህ ተያይዘው ይሄዱና እቤት ያገኟቸዋል። እቤት ተለለች በቃ ስለዚህ እኔ በእግሬ ተራምጄ መግባት እችላለሁ ማለት ነው። አሁን ቆይ ታዲያ እነሱ ሳይኖሩ እንዴት ነው አንተ ሳትንቀሳቀስ የምትኖረው? አባቴ ተሰጥቶ እኮ አይደለም። ስለዚህ አሁን አንተ መንቀሳቀስ አለብህ። እሱን ማካከሰው አሁን ነው። እኔ ያልኩህ ግን አልገባህም። ትዕግስትህን የሚያስጨርሱ እኮ ነገሮች ብዙ አሉ። ግን አንተ እንዴት ብሎ አስቻለህ ብሎ ልጁ ራሱ ተገርሟል ማለት ነው። የሽማግሌው እንደዚህ ይሄ ሳይደነቅ አያልፍም። ምክንያቱም እንደዚህ ሶብር ያለው እና ትዕግስት ያለው የልጁን እንግዲህ የልጁ ሚስት ላይ ከሌላ ጋር እንደዛ ሲያያት እሷ እንደዛ በቃ እንዳለ እሷ ስታራክሰው ሁሉንም ችሎ እንትን በሚል ሰዓት በጣም ከባድ ነው የሚሆነው። ስለዚህ በቃ ለሚፈጠረው ነገር አንተ ኃላፊነቱን ትወስዳለህ። እቤት እንግዲህ እንደሚመጡ ቁጭ ብድግ እያለ ይገኛል። ሰላም ነው? እንዴት ነው? ሰላም ናቸው ወይ? ምንድን ነው የደነገጣችሁት? አይ በቃ ስራ የለም እንዴ? ስራ አላገኘሁም እኮ ስራ የለም። አባቴሳ የት ነው ትላለች። አባቴ እንግዲህ ስለ ደከመው ደረጃ ላይ ስለሆነ አባቴ ና አግዘኝ ይለዋል። በቃ ሂዱ ሂዱ በቃ ሂዱ ሲል እንግዲህ አባቱና ኪድ ቆሞ ሲሄድ ያገኘዋል። የሚፈጠረው ነገር በጣም ከባድ ነው። ሁሉን ነገር አባቱም እንደሚያውቅና አባቱም እንደሚራመድ በትክክል ልጁ አይቷል ማለት ነው። በነገራችን ላይ ልጁ በፊትም ቢሆን እንትን ብሏል፣ በፊትም ቢሆን ተጠራጥሯል። በምናቤ መጣብኝ እዚህ እኮ አባትሽ መጥቶ ነበረ፣ አባትሽን እኮ አይቼው ነበር እዚህ በቃ አማትሽ ያው አማት ማለት ነው እና አይቼዋለሁ በቃ እያለ ነበረ ያለው። ስለዚህ በመቀጠል ምንድን ነው ስትል የነበረው እሷ ግን አይ አላየሁም እኮ ፈርተህ ነው በቃ በምናምን ፈርተህ ነው እንጂ እያለች እያስመሰለች ነበር። እንደዛ እያደረገች እሷ ግን ያው አደጋ ውስጥ ታስገባዋለች ብዬ አስባለሁ። ሽማግሌው ሁሉ ነገር ምንም ነገር እንትን የሚለው የሚቀረው ነገር የለም። በቃ በጣም ከባድ ሆኖበታል ብዬ አስባለሁኝ። ስለዚህ ምን ተፈጠረ? የሚፈጠረው ነገር እሱ ቆሞ ሲሄድ ሲያየው በአካልም ደግሞ እየሰጋና እኔ በቃ እዛ ቤት ተገባሁኝ ህይወቴ የሚያልፍበት ይመስለኛል እያለ ነበር ሀሳብ የገባው። አሁን ላይ እንግዲህ በመጨረሻ ያው አባትየው ቆሞ አባቴን የሚያግዘኝ ሰው አጥቼ ነው እስቲን አገዘኝ ብሎ አሳይቶታል። አባቱን እንግዲህ ቆሞ እንደሚሄድና ሁሉንም እንደሚናገርም ጭምር ዶክተሮቹም ደግሞ ታሁን በኋላ መናገር ይችላል፣ ምንም ነገር ችግር የለበትም ብሎ የሐኪምን ውጤትም ተናግሮ ልጁ አስረድቷቸዋል። ግን እነሱ ሊረዱም አልቻለም። እንግዲህ እሷ እንደሚታወቀው ድግሱ ላይ አባቴም ይሄዳል። ከዛ በኋላ ቤቱንም ወደ እኔ ወደ አንተ አዙር ማዞር አለብህ ስትለው እሺ ይዞራል። ያንንም ሁሉ ተነጋግረው ጨርሰዋል። ያንን ሁሉ ተነጋግረው ጨርሰው እንዴት አንተ አባትህ እንዴት ብሎ ነው እዛ ሊሄድ የሚችለው? አንተ ማትረባ እዛ ሄደህ ደግሞ እንዴት አልሄድም አትልም እንዴ? እንዴት አባትህን እንዴት አባት ምንም ቢሆን ምንም እኮ ይሄ በነገራችን ላይ ይሄ ዲራማ ብዙ ነገር ያስተምራል ማለት ነው። ሰው እንደ ዲራማ ነው እንጂ እንደዚህም እኮ ክፉ ሰው ሊኖር ይችላል።